በጉዳያችን ውስጥ እግዚአብሔር ይገባል ወይ? እግዚአብሔር በጉዳያችን ውስጥ ይገባል ወይ? እግዚአብሔር ሲፈቅድ ራሱ ሲፈልግ ብቻ ነው ወይ act የሚያደርገው? እግዚአብሔር ሲፈልግ ብቻ ነው ወይ የሚሰራው? የሆነን ነገር የሚያደርገው እግዚአብሔር እሱ ሲፈልግ ብቻ ነው ወይ? ይሄ አሰራር አሁን ዛሬ የምንጸልይበት ነው። እግዚአብሔር የተለያዩ ትንቢቶች፣ የተለያዩ ድምጾች፣ ራእዮች ለሀገራችን አምጥቷል። ለኢትዮጵያ አምጥቷል። ለእናንተም አምጥቷል። ለቤተ ክርስቲያን አምጥቷል። እግዚአብሔር በእናንተ ሕይወት ውስጥ ፈቃዱን ሐሳቡን አስታውቋችኋል። ነገር ግን የእግዚአብሔር ያልሆነ ነገር ደግሞ በእኛ ላይ ይሆናል፣ ይፈጸማል። የእግዚአብሔር ያልሆነ ነገር ደግሞ ይገለጣል፣ happen ያደርግብናል። ስለዚህ እነኛ ነገሮችን እግዚአብሔር ጣልቃ ገብቶ የክፉን አሰራር፣ የጨለማን ጣልቃ ገብነት፣ ልክ ሰይጣን አቅዶና አልሞ ሊያደርግ ያላቸውን ነገሮች ደግሞ እግዚአብሔር በእርሱ መገለጥ እንዴት ነው የሚሽራቸው? ሁለት ሰዎች አሳያችኋለሁ። በአንደኛ ደረጃ በእግዚአብሔር በራሱ ሐሳብ ጣልቃ የገባ የሚሰራበት ሰው ነበር። ኤልያስ ይባላል። ኤልያስ የመጀመሪያ መገለጡ ላይ ራሱ ነው ብድግ ብሎ መጥቶ ከአፌ ቃል በቀር በሚመጡት ዘመናት ዝናብ አይሆንም አለ። ዝናብ አይሆንም፣ ዝናብ አይደረግም አለ። ኤልያስ ይሄንን ያደረገው ምንድን ነው? እግዚአብሔር በሕዝቡ ላይ ሊያመጣ ላለው፣ ሊቀጣ ላለው፣ ሊያደርግ ላለው ነገር ራሱን መገለጥ አድርጎ ወደ ጉዳዩ ገብቶበት ነው። እግዚአብሔር ጣልቃ ሲገባና እግዚአብሔር በራሱ ፈቃድ ነገሮችን መስራት ሲፈልግ እንደ ኤልያስ አይነት አደራረግና አሰራርን ይከተላል። ይሄ ማለት እግዚአብሔር በኢትዮጵያ ምድር ላይ ሊያመጣ ያለውን ነገር እንደ ራሱ ሐሳብ ሊናገር ይችላል። በረከትም ይሁን ወይንም ቅጣትም ይሁን እግዚአብሔር ሊናገር ይችላል ማለት ነው። እግዚአብሔር ያንን ከአፌ ቃል በቀር በሚመጡት ዘመናት ጠል አይሆንም ብሎ 3 ዓመት ተኩል ዝናብ አልነበረም። በኋላ ላይ ደግሞ እግዚአብሔር ለአክዓብ ተገለጥ ብሎት ኤልያስን ጠርቶት ለአክዓብ እንዲገለጥ መጽሐፍ ቅዱሳችን ያዛል። ስለዚህ ኤልያስ ሄዶ ለአክዓብ ተገለጠ ይላል፣ በእግዚአብሔር ጊዜ፣ በእግዚአብሔር ሐሳብ። ምክንያቱም ያ የእስራኤል ወታደር አለቃ የነበረው ሰው ምን ብሎ ነው ኤልያስን ያለው? አሁን አንተን አገኘሁ ብዬ ለንጉሥ ብነግር የእግዚአብሔር መንፈስ ብድግ አድርጎክ ሌላ ቦታ ቢወስድክ ንጉሥ እኔን ይገለኛል አለ። ለምን ኤልያስ ተገኘ እየተባለ ብዙ ጊዜ እንደዚህ አይነት ነገሮች happen አድርገዋል ማለት ነው። ስለዚህ እግዚአብሔር ራሱ ኤልያስን ተገለጥ ሲለው ይገለጣል። እግዚአብሔር በሚፈልገው ልክ፣ እግዚአብሔር በሚፈቅደው ልክ ተገልጦ act ያደርጋል። እግዚአብሔር ይሰራል። እግዚአብሔር ይናገራል። እግዚአብሔር ታምራትን ያደርጋል። እግዚአብሔር በወደደው ልክ ሰዎች አንዳንድ problem ውስጥ ሲገቡ እግዚአብሔር ምን እንደሚላቸው ስለማያውቁ ዝም ሊሉ ይችላሉ። ከዛሬ ከምትሰሙት አሰራር ተነስታችሁ ግን ዛሬ በምትሰሙት አሰራር ላይ ተመስርታችሁ በማንኛውም ጉዳይ ተሸናፊነትን reject ታደርጋላችሁ። ኢየሱስ ጌታ ነው። መሸነፍን አልቀበልም በሉ እስኪ። የክፉ ፈቃድ በሉ፣ የሰው ፈቃድ፣ የሁኔታዎች ፈቃድ በላዬ ላይ አይሰለጥንም በሉ። ኢየሱስ ጌታ ነው። ኤልያስን ታስታውሳላችሁ። ዝናቡ ኃይለኛ ነው ብሎ ለንጉሱ ራሱ ነው ትንቢት የነገረው። ኤልያስ ገብቶ እየጸለየ ዝናቡን ከእፍኝ የምታህል ደመና እንድትወጣ በእግዚአብሔር ፊት ሲማልድ ሲጮህ ነበረ። ከዛ በኋላ ተገለጠች። እግዚአብሔርም ዝናቡን ላከ። ኤልያስ የተለያዩ ሰዎች መጥተው ሌላ ነገር ሲጠይቁት እሳት ይውረድ ብሎ ኤልያስ እሳት ያወርዳል። እሳት ያወርዳል። በእሳት ብላቸው አላለውም እግዚአብሔር። ኤልያስ ግን እሳት አውርዶ ይበላቸዋል። የእግዚአብሔር መገለጥ በኤልያስ ውስጥ የኤልያስ መገለጥ ፈቃድ ላይ የተመሰረተ ነበር።
ሁለተኛ የማሳያችሁ ሰው ኤልሳ ነው። የሚገርማችሁ ነገር አንድ አይነት መንፈስ ነው ያላቸው። ለምን? ኤልሳ ላይ ያረፈው መንፈስ በኤልያስ ላይ የነበረው እጥፍ ነው። ያው መንፈስ ነው። ያው መንፈስ ሆኖ የአሰራር አይነቱ እንዴት ተቀየረ? The same spirit, the same መንፈስ፣ ያው መንፈስ በኤልያስ ላይ manifest ያደረገው ኤልያስ በአፉ ቃል እንዲፈጥር፣ በአፉ ቃል እሳት እንዲያወርድ፣ በአፉ ቃል መንፈሳዊ ዓለምን እንዲገልጥ፣ በአፉ ቃል እንዲሰራ ያደረገው ያው መንፈስ ደግሞ ኤልሳ ጋር ስትመጡ ከ14 ተአምራቶች ቢያንስ ከ10 በላዩ በጥያቄ የመጣ ነው። በጥያቄ ነው የመጣው። ኤልሳ የሰራቸው ታምራቶችን ስትመለከቱ ከመጀመሪያው እስከ መጨረሻው አብዝታችሁ የምታዩት ነገር አንድ ነገር ነው። Problem ሲፈጠር ኤልሳ ጣልቃ ይገባል። የመጀመሪያ የኤልያስ መንፈስ እንዳረፈበት ኤልሳ ዞሮ ዮርዳኖስን ለሁለት ሲከፍል በላዩ ላይ መንፈስ እንደወረደበት ለማረጋገጥ መጎናጸፊያውን ነበረ የተጠቀመው። የኤልያስ አምላክ ወዴት ነህ ብሎ በራሱ ጥያቄ ለጥያቄው ነው መልስ የሰጠው። መንፈስ እንዳረፈበትና እንዳላረፈበት ማረጋገጫው ነው። ያንን ታምራት የእግዚአብሔርን ሕያውነት በሚጠይቅ ጥያቄ ነው መልስ ያገኘው። ልክ ከዛ ሄዶ ወደ ከተማ ሲገባ ይላል፣ የመጀመሪያዋ ከተማ ያገኘችው ወደ እርሱ መጡ ይላል። የዚህ ከተማ ውሃ መልካም ነው፣ ከተማይቱም ለም ናት፣ ሁሉ ነገር ጥሩ ነው፣ ነገር ግን ጭንገፋ አለበት። ኤልሳ ጨው በማሰሮ አምጡልኝ አለ። አሰራሩን በደንብ እንድታውቁ ትፈልጋለህ። ድንገት አንዳንድ ጊዜ እዚህ ተሰብስበን ስንጸልይ ምንም ለውጥ የማናመጣ የሚመስላቸው ሰዎች አሉ። አይደለም። በመለኮት አሰራር ኢትዮጵያ ላይ ጦርነት አለ። አሁን እኛ ጣልቃ ስንገባ ይቆማል። እንደሱ ነው። ኢትዮጵያ ላይ ራብ መጥቷል። እኛ ጣልቃ ስንገባ ይቆማል። ለምን? በሚፈጠር problem ላይ ጣልቃ የመግባት አሰራር በመጽሐፍ ቅዱስ አለ። ስለዚህ ሰዎቹ መጡና ምን አሉ? ጣልቃ ግባልን አሉት። የከተማይቱ ውሃ ምን ይላል? ያስጨነግፋል። ከተማይቱ መልካም ናት፣ ለም ነው። ውሃው ምንጩ ከተራራ ነው የሚወርደው። እንደዚህ መልካም ውሃ ነው ያለው። ሰውየው ምንድን ነው ያለው? ጨው አምጡልኝ አለ። ጨው አመጡለት። ጨውን ከነማሰሮው የምንጩ ቦታ ላይ ሄዶ ከተተውና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ። ከተማይቱም ተፈወሰች። ሃሌሉያ! በኢየሱስ ስም ወደምትገቡበት ከተማ እንደ እግዚአብሔር ጨው ሆናችሁ ለፈውስ ትሆናላችሁ። በገባችሁ ጊዜ ሂዱና በእምነት ይህንን አድርጉ። ጨው ይዛችሁ የከተማይቱ አደባባይ ላይ በዚች ከተማ ላይ ዛሬ እግዚአብሔር ፈውስን አደረገ በሉ። እግዚአብሔር አምላክ ከተማችሁን ይፈውሳል። ከተማችሁን ይፈውሳል። መጽሐፍ ቅዱስ ለምን ተጽፏል? ለትምህርት። በዚህ መጽሐፍ የተጻፈው ታምራት ሁሉ ለምንድን ነው የተጻፈው? አምናችሁ ሕይወት እንዲሆንላችሁ። ኢየሱስ ጌታ ነው። ስታምኑት ምን ይሆናል? ሕይወት ይሆናል። አምናችሁት፣ ሌላ ምንም ዓላማ የለውም። መጽሐፉ ላይ የተጻፈው ይሄን አይነት አሰራር አለ ማለት ነው። ጨው ይዞ ከተተበት። ጥያቄ ነው የጠየቁት። ያስጨነግፋል ሲሉት ምን ችግር አለው? ጨው አምጡ አለና ጨምሮ ፈውሸዋለሁ ይላል እግዚአብሔር አለ። አንድ ሰው እግዚአብሔር ብሎት እኮ ነው ዘላለም። እሺ እግዚአብሔር ብሎት ነው። ሁለተኛው እንመልከተው። ልክ ኤልሳ ዞር ሲል የአንድ ነቢይ ሚስት መጣችና የእግዚአብሔር ሰው ሆይ ባለቤቴ ነቢይ ነው፣ ባለ ዕዳ ልጆቼን ሊወስድ ነው። ምን እንዳላስሙ ምን ላርግልሽ? እቤትሽ ምን አለ አላት። እስኪ በጸሎቴ በሉ ነገሩ እንደ አፌ ቃል ይሆናል። ምንድን ነው ያላት? ምን ላርግልሽ፣ ምን ላርግልሽ ሲላት ምን አለችው? እቤትሽ ምን አለ? ማሰሮ ዘይት ብቻ ነው፣ ትንሽዬ ዘይት ነው ያለው፣ ሌላ ነገር ቤቷ ውስጥ የለም። በቃ ሰፈር ውስጥ ያለውን ገንቦ ሰብስቢና ከአንቺና ከልጆችሽ በኋላ በሩን ዘግተሽ ገልብጪ፣ ስትሰበስቢ ትንሽ እንዳታረጊው። ይገባችኋል የሚለው ታምራቱን እንኳን ይሄንን ያህል 20 ማሰሮ አላላትም። እንዳታሳንሽ በጌታ በኢየሱስ ስም ከዚህ በተመለሳችሁ ጊዜ እቤታችሁ ያለው ነገር ሁሉ በኢየሱስ ስም ባለማነስ እስከ ተዘረጋችሁበት ድረስ ይበዛላችኋል። የብልጽግናችሁ አቅም ይበዛላችኋል። በኢየሱስ ክርስቶስ ስም የሥራ ደጆቻችሁ አቅም ይበዛላችኋል። ከዚህ በተመለሳችሁ ጊዜ without measure፣ ከውስንነት ከልክ ባለፈ የመለኮት አሰራር ነገራችሁ ይበዛል። እናንተስ ከተዘረጋችሁበት ድረስ እግዚአብሔር የበረከት ምንጭ ይከፍትላችኋል። በጌታ በኢየሱስ ስም ይህ በዚህ በመገኘታችሁ ይህንን ቃል በመስማታችሁ ሆኖላችኋል። ኤልሳ ከሰራ ኤልሳ ላይ የነበረው የኤልያስ መንፈስ ከነበረ የሰራበት፣ አሁንም እላችኋለሁ ያው መንፈስ በእኔ ላይ አለ። ስለዚህ እናገራለሁ በኢየሱስ ስም ነገራችሁ በእምነት በተዘረጋችሁበት መጠን ልክ ይበዛላችኋል። መጽሐፍ ቅዱስ ሲናገር ሴትዮዋ ማሰሮውን አምጡ፣ ምንድነው እንስራ አምጡ ስትላቸው ልጆቹ አልቋል ሲሉ ዘይቱ ከመፍሰስ ምን አለ? ቆመ። እናንተ እቃው አለቀ እስካላላችሁ ድረስ የእግዚአብሔር በረከት አያቋርጥም፣ አያቋርጥም። ኤልሳ ጣልቃ ገብቶላት ነው፣ በቃል ተናግሯት። ድንገት አንዳችሁ እንዲህ ብላችሁ ትጠይቃላችሁ፣ አዎ እቺ ሴትዮ እኮ የነብይ ልጅ ናት፣ ዕዳ ስላለባት ነው። አይደለም። አንድ ሌላ ነብይ ደግሞ እንጨት ሊቆርጥ ሲሄድ የእግዚአብሔር ሰው አብረን ብትሄድ ጥሩ ነው አለው። እሺ ብሎ እንጨት ባይቆርጥም ኤልሳ አብሯቸው ሄደ። ሲሄድ እየቆረጠ እያለ ምሳሩ ብረቱ ካናቱ ላይ ወልቆ ወንዙ ውስጥ ወደቀ። እና ያ ሰው ምን አለ? ወይኔ ወይኔ የእግዚአብሔር ሰው ተውሼ ያመጣሁት ነው፣ የኔ አይደለም። የማን ነው? የሌላ ሰው ነው። እግዚአብሔር ኤልሳን መፍለጫ ሲወድቅ ታወጣለህና ተከትለው ሂድ አላለውም። ዛሬ እዚህ በመገኘት ብዙ ነገሮች ትቀይራለህ። በአገር ላይ ትቀይራለህ። ዝም ብለህ አይደለም የምትጸልየው። በጸሎትህ ነገሮች ይለወጣል፣ ነገሮች ይቀየራል። እስኪ ከጎን ላለው ሰው አገር አቋርጬ የመጣሁት በምክንያት ነው በለ። ልሰራ አምኜ ነው የመጣሁት በለ። በአፌ ቃል እንደሚሆን አውቃለሁ በለ። ስለዚህ በለ ከአፌ ቃል በቀር አንዳች አይሆንም በለ። ይኸውልህ እርዳታህን ጠቅላይ ሚኒስትሩ ይፈልገዋል። እርዳታህን የክልል መሪዎች ይፈልጉታል። እርዳታህን አገሩ ላይ ያሉ ነጋዴዎች ይፈልጉታል። እርዳታህን ትምህርት ቤት ያሉ ተማሪዎች ይፈልጉታል። አንተ የእግዚአብሔር ሰው ነህ። ዛሬ ጣልቃ ገብተህ ስትጸልይ ነገሮች ይቀየራል። ነገሮች ይቀየራል። ወገኖቼ እንጸልያለን፣ የጸሎት ጊዜ አለን። ዘሌ እባክህ እንጸልይልን፣ ለዚህ ሀገር ደግሞ መጸለይ እንዳትረሳ ይሉኛል። ልክ ወደዚህ ልመጣ ስል ሰዎች እየደወሉ ዘሌ ለሀገር መጸለይ እንዳትረሳ ይላሉ። ለምን? አገሪቱ ምን ላይ ስላለች ነው? ጭንቅ ላይ። እንኳን ደስ አላችሁ። ምክንያቱም ዛሬ እግዚአብሔር ስለሚሰራ መገለጥ ሰጥቶናል። ጣልቃ መግባት እንደምንችል እያስረዳን ነው። ስንናገር ነገር ይቀየራል። እርግጥ ነው በመጀመሪያ ገና መጥቼ እዚህ ጋር ስቆም አንድ ትንቢት ነግሬያችሁ ነበር። ምን የሚል ትንቢት ነው የነገርኳችሁ? እንደዚህ ልንጸልይ ተሰብስበን ጥቁር ደመና እንዲህ እየተገለባበጠ ሰማዩ ላይ ይመጣል እና እየመጣ ሁሉ ሰው ፈርቶ ወደ ቤት ውስጥ ይገባል። እኔ ቆሜ እያየው እያየው እየመጣ እየመጣ ሲሄድ ተከትያቸው ቤት ውስጥ ገባሁ። ቤት ውስጥ ገብተን በሩን ዘግተን በበሩ ቀዳዳ አያለሁኝ ማለት ነው። እያየው ያለ በበር ቀዳዳ የሆኑ ሴቶች፣ ባለስልጣን ፖለቲከኛ ሴቶች መጥተው በመኪና በ V8 መኪና መጥተው እዛ ቆሙ። ልክ እነሱ ቆመው እነሱን አይቼ ዞር ስል ሰማይ ላይ ጥቁሩ ደመና የለም፣ ምናምን የለም፣ ጭጋጉ የለም፣ ብርሃን ነው ሰማዩ ላይ ያለ። ስለዚህ እኛ የምንፈራው አገሩ የምትፈራው ነገሮች እንዴት ይሆናሉ እያልን በስጋት ያለንበት ይሄ ደመና አይቀጥልም። ሃሌሉያ። ከምድሪቱ ላይ ጭጋግ ይገፈፋል፣ ስጋት ይገፈፋል።
ተስፋ መቁረጥ ሰው ውስጥ በጣም አለ። በጣም ተስፋ መቁረጥ አለ። እግዚአብሔር አምላክ ይህንን ተስፋ የመቁረጥ ዘመን ይቀይርልሃል፣ ይቀይርልሃል። ኢየሱስ ጌታ ነው። ከዛ በኋላ ምን ሆነ? መጽሐፍ ቅዱስ ሲናገር ኤልሳ በረሃብ ከተማው በረሃብ ተያዘ። በጣም እኮ ነው የሚገርመው። አንዳንድ ሰው የእግዚአብሔር ሰዎች ካሉ ለምንድን ነው ረሃብ ራሱ መጀመሪያ የሚመጣው? ለምን ጠላቶቻችን እንዲሁ ነው? No፣ አሰራሩ አንዳንዱ ስትጠየቅ ነው የሚሰራው። ምን ያህል power አንተ ጋር እንዳለ ታውቃለህ? ምን ያህል power፣ ምን ያህል አቅም እንዳለ ታውቃለህ? በምን አወቅ ዘላለም? እሱ ዝም ብሎ ሳይጠየቅ ሳይለምኑት ዝም ያሉት ጊዜ ሰው ልጁን ይበላል፣ ልጁን ይበላል ሰው። የእግዚአብሔር ሰውን አንገቱን እቆርጣለሁ ብሎ ንጉሱ መልእክተኛ ሲልክ እኔ ኤልሳ በጣም ነው የወደድኩት። ዝም ብሎ ወሬ እያወራ መሀል ላይ ኧረ ይሄ ነፍሰ ገዳይ እየመጣ ነው፣ በር ላይ ያዙታል። ሰው አይነግረውም እኮ፣ ዝም ብሎ ይሰማል። ድሮ የኤልሳ dish network ሳተላይት በጣም ኃይለኛ ነበር። ትዝ ይላችኋል። የሶሪያ ንጉሥ ቆሞ በሚቀጥለው ወጥተን የእስራኤልን ንጉሥ እዚህ ጋር ጠብቀን እንመተዋለን ምናምን እንገለዋለን ሲል ኤልሳ ቤቱ ሆኖ ምን ይላል? ይሰማል፣ ይሰማል። ንጉሱ ችግር እንዳይገጥመው ይደውልና በዚህ በኩል እንዳትሄድ ይለዋል። ንጉሱ ደግሞ ስለማያምን መልእክተኛ ይልካል። እስኪ check አድርጎ ብሎ መልእክተኛ ይደበደባል። ኢየሱስ ጌታ ነው። በ problem መሃል ጣልቃ ትገባለህ። ዛሬ ስለ ኢትዮጵያ እጅህን ታነሳለህ። ዛሬ ስለ ቤተ ክርስቲያን እጅህን ታነሳለህ። ዛሬ ስለ ቤተሰቦች እጅህን ታነሳለህ። ነገር ይቀየራል። አሰራር ነው፣ ይቀየራል። አሰራር ነው። መጽሐፍ ሲናገር ምን አለ? ከዛ በኋላ ጣልቃ ሲገባ ማለት ነው ኤልሳ ነገ በዚህ ሰዓት የዱቄት ዋጋ ይረጋጋል። አንድ ወታደር አለቃ ንጉሱ አጠገብ የሚቆም ምን አለ? እንዴ የሰማይ መስኮት እንኳን ቢከፈት ይሄ አይሆንም አለ። መሆን አይችልም። አንዳንድ ሰው ተንቀልቅሎ አሰራር ውስጥ ይገባል። ከዛ ዋጋውን ያገኛል። የምሬን እኮ ነው የምላችሁ። አትንቀልቀሉ። ስትንቀለቀል ችግር ትፈጥራለህ። አንድ ጊዜ ናይጄሪያ ላይ የፓፓ አደቦዬ እንደዚህ 3 ሚሊዮን 4 ሚሊዮን የሚሰበሰብበት ህዝብ በአመት በአመት ፕሮግራም አላቸው። አንዱ ተደብቆ ቀስ ብሎ በህዝብ መሃል አልፎ ሲያልፉ ማለት ነው ኮታቸውን እንደዚህ ይዘዋል። አውልቀውት ኮቱን ይዘውታል። ሮጦ መጥቶ "Man of God, help me" ብሎ ኮቱን ያዘው ማለት ነው። ኮቱን ያዘው። ከዛ እንደ ኤሌክትሪክ እንደያዘው እንዲህ እንዲህ ተርገፍግፎ 3 ቀን ሳይነቃ ተኝቶ ቀረ። አትንቀልቀል። የምሬ ነው። ዝም ብለህ በ mind የመጣልን ነገር አታድርግ። ያመንከው የእግዚአብሔር ስርዓት የሆነውን ነገር ጎበዝ ተንቀልቅሎ አይ አንተ የምትናገረው ትንቢት ከሰማይ ራሱ ተከፍቶ እንደውም እንደ ሙሴ ዘመን መና ቢወርድ ሁሉ ዋጋው በዚህ ልክ በአንዴ ይረጋጋል። አሁን የዘይት ዋጋ በአንዴ ይረጋጋል። እናረጋጋ። ኢየሱስ ጌታ ነው። 11 ሚሊዮን ህዝብ ተርቧል ተብሏል አይደል? በጌታ በኢየሱስ ስም ራሻ፣ ዩክሬን ምናምን ምን አለ? ከፍተኛ problem አለ። አንድ አራተኛ ስንዴ ከነሱ ነበር የሚመጣው። ስለዚህ የተባበሩ መንግስታት ራሱ አፍሪካ ሀገሮች ኑሯቸው ከፍተኛ ጉዳት ይደርሳል ብለዋል። እጅን አንሳ። በእኛ ምድር ላይ የረሃብን ድምፅ አንሰማም። በጌታ በኢየሱስ ክርስቶስ ስም ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ እግዚአብሔር የራቡን ዘመን የሚያሻግር ታምራታዊ አቅርቦት አደረገ። የምግብ appetite አይነትህን በመቀየር፣ ነገሮችን ዓይንህን ከፍቶ በማሳየት የረሃቡ ዘመን ግን ታለፈ። በኢየሱስ ስም በረሃብ ምክንያት አንድ ሰው እንኳን አይሞትም። በጌታ በኢየሱስ ስም ተናግሬያለሁ። ሰማያት ጠልን ያወርዳሉ፣ ምድሪቱ ኃይሏን ትሰጣለች። የተዘራ ዘር በ100 እጥፍ ያፈራል። የሌሎች እርዳታ ሳይሆን በምድሪቱ አቅም የራቡ ዘመን ትሻገራለህ። በጌታ በኢየሱስ ስም ሆነ። አሜን። እና ኤልሳ ምን የሚያደርግ ይመስላችኋል? ምን ነበር ንጉሱ ያለው? ልጃቸውን በልተው ምናምን፣ እሺ ነገ ይረጋጋል ብሎ ጌታ ሆይ መልአክ ላክ እስኪ አሜሪካንን አስነሳ አይልም። የባሪያውን ቃል የሚያጸና እግዚአብሔር ከዚህ ደቂቃ ጀምሮ ስራ ላይ ነው። ንጉሱ ራሱ እኮ አያምንም፣ አያምንም። ታውቃላችሁ፣ እነኛ ለምጻሞች መጥተው ንጉሥ ሆይ ሶርያውያን ጥለው ሄደዋል፣ ድንኳናቸውስ ማንም የለም ሲል ጀነራሎቹ በፍጥነት ተሰብሰቡ አለ። ሲሰበሰቡ መገለጥ አመጣ። ኤልሳ ቅድም የተናገረው ሐሳብ አይደለም እየተፈጸመ ነው አለ አላለ? አሜን ምትዩ ዝም ብለሽ አላለም። ምን እንዳለ ታውቃላችሁ? ያመጣው መገለጥ እንዲህ አላቸው፣ ሶርያውያን አሉ እንደ ራበን ስለሚያውቁ ስንወጣ ከግቢ ከነነፍሳችን ሊይዙ ወደ ገጠር መንደሮች ውስጥ ተደብቀዋል አለ። አንደኛው ጀነራል እዚህም ሆነን ሞት ነው፣ የቀሩ አንድ አምስት ፈረሶች አሉ፣ እነሱ ይውጡና ይሞቱ፣ ምንም ልዩነት የለውም አለ። ንጉሱ እንሞታለን ምናምን ብሎ ሌላ መገለጥ እና የእግዚአብሔር ቃል እየሰራ ነው። ከጎን ላለው ሰው እግዚአብሔር ምክንያት ይፈልጋል በለ። ምን ይፈልጋል? እግዚአብሔር ምክንያት ይፈልጋል። በጌታ በኢየሱስም አራት ለምጻም ምክንያት እንደሆኑ ለአንተ ደግሞ እግዚአብሔር ምክንያት የሚሆን ነገር ያስነሳል። ለታምራትክ፣ ለብዝበዛክ፣ ለቃሉ መፈጸም ምክንያት የሚሆን ሰው እግዚአብሔር ያስነሳል። ምክንያት የሚሆን አጀንዳ ይፈጥራል። ምክንያት የሚሆን ጉዳይ ይቀሰቅሳል። ምክንያት ይጀምራል። የእግዚአብሔር ባሪያ ቃል እንዲፈጸም እግዚአብሔር ምክንያት ፈለገ። እነኛ ለምጻሞች ብድግ አሉና ምን አሉ? እዚህም ሆነ ሞት ነው፣ ከተማም ብንገባ ሞት ነው፣ ሶሪያ ብንሄድ የሶሪያ ወታደር ጋር ብንሄድም ከገደሉን ሞት ነው። ካለበለዛ ግን እነሱ ምግብ ስላላቸው ከራሩልን በሕይወት እንኖራለን። ሁለት እድል አላታል። ሲሄዱ የለም። ሰው ሁሉ ታውቃላችሁ ሰልፊሽ ነው። በሉ ጠጡ ይላል። እዛው ያገኙትን ወርቅ ምናምን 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 ሰራረቁና ወስደው ደበቁ ይላል። ሁለተኛው ድንኳን ውስጥ ሲገቡ አሁንም አዩ። አሁንም እግዚአብሔር በዚህ ምድር ላይ ያሉ ባለስልጣኖችን ራሳቸውንና ቤታቸውን ብቻ ሁሌ እያሰቡ የሚቦጠቡጡትን በኢየሱስ ክርስቶስ ስም ወደ እነኚህ ለምጻሞች ልቦና ይመልሳቸው። ወደ ልቦናቸው ይመለሱ። ቁጭ ብለው ምን አሉ ይላል፣ በእውነት መልካም አላረግንም። ሰው brother ብቻን በልጽገ የትም አትደርስም። መልካም አላረግንም። ስለዚህ ምን እናርጋል? ይሄንን ዜና አገራዊ እናርገዋል። እስኪ ትንቢቱ በል አገራዊ ነው በል። ትንቢቱ ምናዊ ነው? ይሄ አጀንዳ ምናዊ ይሆናል? አገር። ትንቢቱ ምናዊ ነው? አገራዊ። ለውጡ ምናዊ ነው? አገራዊ። አገራዊ ብልጽግና ይጀምራል። አገራዊ መረጃ ይለቀቃል። እንደ እግዚአብሔር ቃል ወደ ተስፋ ምድር እንገባለን።
100% እርግጠኛ ነኝ። እግዚአብሔር ስራውን ጀምሯል በዚች ምድር ላይ። ነገር ግን የታምራቱ መፈጸም እግዚአብሔር እየተጠቀመ ባላቸው ሰዎች ስለሆነ እነሱ selfish ከሆኑ አሁንም እንጠፋለን። ንጉሥ ራሱ ላያውቅ ይችላል። ጣልቃ እንድትገባ በተጠራበት ነገር ዛሬ ጣልቃ ትገባለህ። መጽሐፍ ሲናገር ኤልሳ መንገድ እየሄደ መላጣ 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 ከዚህ ውጣ መላጣ መላጣ ብለው ነው የሰደቡት። ይኸውልህ በአንተ አፍ ቃል ይሰራል ነው ጥያቄው። ከጎን ላሰው ሲሰድቡህም በል መንፈስ ማንቀሳቀስ ይቻላል በል። አዎ፣ ከአሁን በኋላ እንዳሰድበኝ ጌታ ይመስገን። እኔ እንድታዩ የምፈልገው ሰማይ መጥቶ መልአኩ እንዲህ ብለህ ተናገር እስኪል አትጠብቅ። Problem አለብኝ። ምንድነው problem ሽ? እንደዚህ እንዲህ ይሆናል፣ ይቻላል። እሱን ነው ዛሬ እንድታውቁ የምፈልገው። ምንጸልየው በእሱ ነዋ። ኢትዮጵያ ጥያቄ ያላት፣ አዎ፣ በጥያቄዎቿ ላይ እናውጅባታለን። በጥያቄዎቿ ላይ እንጮኻለን፣ መልስ እናገኛለን። ኢየሱስ ጌታ ነው። ድብ ይብላችኋል። ታውቃላችሁ፣ ረገማቸው። በቀን ሁለት ሴቶች ድቦች ወጥተው 42ቱን ሰባበሯቸው ይላል። ሞቱ። 42 ሰው ገደለ። እሱ ተናግሮ ሄደ። ድብ ወጣ። ድብን control ያደርጋል። ማጋዳ ጋዳ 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 ጋዳ። እስኪ ያንተን ቃል በለው የሚያጸና ተፈጥሮ ይንቀሳቀሳል። ዣዳ ጋዳ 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 ጋዳ። ተፈጥሮ አብሮክ ይሰራል። ድብም ይሁን ሰማይም ደመናም ይሁን ዝናብ አፈርም ይሁን ምንም ተራራም ይሁን የተደበቀ ተራራ ራሱ ወርቁን እንትን ምንጭ ከፍቶ ወደ አንተ አካባቢ ያወጣዋል። በኢየሱስ ስም ከመጣችሁበት አካባቢ ያለ resource ከዓይናችሁ ፊት አይሰወርም፣ ይገለጣል። ይሆናል። ድብ ያገለግላል። ተከፈተ፣ ተከፈተ። ደግሜ እላለሁ ተከፈተ። ለአንድ ሰው ተከፈተ። ይሄ አሰራር እምነት ሆነ። የሰው ችግር ስትሰማ ከዚህ በኋላ እንጸልያለን፣ ጌታ ይረዳል። በኢየሱስ ስም እንዲህ ይሆናል። እግዚአብሔር እስኪ ጩኸትን በል የሚሰማ የሚመልስ አምላክ ነው። ይሄ አዲስ ኪዳን ውስጥ የለም አለ። የዳዊት ልጅ ማረኝ ሲል ምን አለው? ምን እንዳረገልህ ትፈልጋለህ? ምን እንዳረገልህ ማየት እይ። ሃሌሉያ። አረ የምትወደው ታሟል ብለው መልእክተኛ ላኩበት። መጥተው ሲነግሩት ችግር የለም እንሄዳለን፣ ይነሳል። የእግዚአብሔር ክብር በሱ ይገለጣል። አንዳንድ problem ኣችሁን ለምስክርነት ምክንያት ይሆናል። በጌታ በኢየሱስ ክርስቶስ ለምስክርነት ምክንያት ይሆናል። ለምስክርነት ምክንያት ይሆናል። ሲጠይቅ እግዚአብሔር መልስ ይሰጣል። ከጠየቅ ጌታ ኢየሱስ ስለ ጸሎት ሲነግረን ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ። ስለዚህ በመጠየቅ አለ መልስ። ኤልሳ ከሰራቸው ታምራቶች ከ10 በላዩ በመጠየቅ የሆነ ነው። በመጠየቅ ነው። ሲጠይቁት ይሰጣቸዋል። ሲጠይቁት አንዲት ሕፃን ልጅ ምርኮኛ ሆና ወደ ሶሪያ ሄደች። ንዕማን የሚባለውን ለምጻም ሰው እሱ ቤት ሰራተኝነት ገባች።
ምን አለች ለመቤቷ? ጌታዬ እዛ እስራኤል ካለው ነቢይ ጋር ቢደርስ ከለምጹ ይነጻል አለች። ጀነራሉ ንጉሱ ጋር ገብቶ ምን አለ? እስራኤል ውስጥ ለምጽ የሚያነጻ ሰውዬ አለና እሱ ጋር ላከኛል። ስጦታና ደብዳቤ ሰጠው። ደብዳቤው የሚለው ምንድን ነው? ሰውየው ንጉስ ስለሆነ ለንጉሱ ነው የላከለት። ባሪያዬን ንዕማን፣ ንዕማን ነው አይደል ስሙ? ባሪያዬ ንዕማን ወደ አንተ በደረሰ ጊዜ ከለምጹ እንድታነጻው እወቅ አለው። ይሄኛው ሰውዬ ደግሞ ይሄን አሰራር አያውቅም። ንጉሱ ልብሱን ቀደደ። እንዲህ ብሎ ጉዳይ አለ እንዴ? እኔ አምላክ ነኝ እንዴ ይላል። ሰውየውን ከለምጹ ማነጻው። ኤልሳም ወሬውን ሰማ ነው የሚለው። ኤልሳን ነገሩት ወሬውን። ኤልሳ መሆኑን ምናምን አያውቁም። ኤልሳ ወሬውን ሲሰማ ምን አለ? ለንጉሱ መልእክተኛ ላከና በእስራኤል ዘንድ አምላክ እንዳለ አውቋልና ወደ እኔ ላከው አለ። ወደ እኔ፣ አሰራር ወደሚያውቅ ሰው። ሃሌሉያ። እዚህ የተሰበሰባችሁት እግዚአብሔር እንደሚሰራ ስለምታምኑ ነው። እግዚአብሔር ከዚህ ስንመለስ በምድሪቱ ላይ አዲስ ንፋስ ይለቃል። እግዚአብሔር አዲስ ዜና ያወራል። ነገሮች እንዴት እንደሆኑ ሳይታወቅ እኛ እናውቃለን፣ እነሱ አያውቁም፣ ይቀየራል። ተለወጠ ይባላል። አዎ፣ ጸሎትን የሚሰማ እግዚአብሔር መልስን ይሰጠናል። አይተናል። አንዴ አይደለም፣ ሁለቴ አይደለም። በዚህች መድረክ ላይ፣ እዚሁ መድረክ ላይ ቆመን በጣም ብዙ ነገሮች በዚህ ሀገር ላይ ሲለወጡ አይተናል። ኢየሱስ ጌታ ነው። አሁን ደግሞ አሰራሩ ገባን፣ እናምናለን። በከንቱ አንጮህም፣ እንደሚሰራ እናውቃለን። ሃሌሉያ። ስለዚህ ምን አለ መጽሐፍ ሲናገር ምንድን ነው የሚለው? ና በለው አለ። ሲመጣ ሄዶ ሁሉ አላገኘውም እኮ። መልእክተኛ ልኮ ሂድና ዮርዳኖስ ውስጥ ብቅ ጥልቅ በል። ሰውየው እንዴ ምናምን ብሎ ሰባቴ ብቅ ጥልቅ ሲል የሕፃን ልጅ ቆዳ። ኢየሱስ ጌታ ነው። ትዝ ትላችኋለች ያቺ ሴት ልጅ ምን ልስጥሽ አላት። ለንጉሥ ልንገርልሽ ምናምን አለ ሰውየው። ኧረ እኔ ጓደኛዬ ነው ጀነራሉ እኮ ያጎቴ ልጅ ነው ምናምን አለችው። ስትለው ግያዝ ምን አለ አጠገቡ ቆሞ፣ ኧረ ልጅ የላትም አለ። ልጅ የለሽም? ጀነራል ለንጉሥ ብነግርልሽ ልጅ አይሰጥሽ። ይሄኛው የሚጠይቀው ሌላ ነገር አለ። ሃሌሉያ! ይቻላል። ከጎን ላለው ሰው በኢየሱስ ስም ስልጣን ይቻላል በለ። ይቻላል። የዛሬ ዓመት አላት፣ እንደ ዛሬ ወንድ ልጅ ትታቀፊያለሽ። ምን ትያለሽ? ትታቀፊያለሽ። እኔ እርጉዞች ዘሌ ልንወልድ ነው ይሉኛል። ልንወልድ ነው ሲሉኝ ዶክተሩ ደም ግፊት ብሎኛል፣ እንትን ብሎኛል እና በጣም risk አለው ብሎኛል ምናምን ሲሉኝ ስጸልይላቸው ታጠቢያለሽ ታጠቢያለሽ ብያት አንዷን ማለት ነው። ወልዳ እያጠባች ልንጠይቃት ሄድን። ስንሄድ ዶክተሩ ያላትን መረጃው ምናምን በህይወት አትኖሪም አይነት ነው መረጃው ማለት ነው። ከዛ ልክ ጸልየህልኝ አለች። እንደዘጋው ስልኩን ውስጤ የቀረው ቃል ታጠቢያለሽ ሚል፣ ታጠቢያለሽ ማለት አለች ትርጉሙ ታጠቢያለሽ ማለት መሀል ላይ ያለውን process ታልፊዋለሽ ማለት ነው። ኢየሱስ ጌታ ነው እንጂ ጡት ታጠቢያለሽ ማለት እኮ አይደለም። መሀል ያለውን የመውለድ process ምን ትይዋለሽ? አንዲት ልጅን ስለ ልትወልድ ነውና ወልዳ ሊሆን ይችላል። አሁን ሐሙስ ነበር ያሏት። ልትወልድ እዚህ ከመምጣቴ በፊት ቁጭ ብዬ እያስረዳኋት እንዲህ አልኳት፣ ሴት አልኳት የምትወልድበት ወራቷ ሲደርስ ምን ትላለች? ትጨነቃለች፣ ትጨነቃለች። ከወለደች በኋላ ስለ ደስታዋ ሐዘኗን ምን አትለው። ስለዚህ አልኳት አሁን እኔ ስጸልይልሽ ታጠቢያለሽ ነው ምልሽ አልኳት። እዛ ጋ ያለውን ደስታ ስታስቢ መሀል ያለውን መከራ ትረሺዋለሽ። ኢየሱስ ጌታ ነው። ስለዚህ mind ሽን ደስታው ላይ አርጊና መከራሽን እርሺው። የገባው ሰው አለ? እቺ ሴትዮ ምን እንዳለች ታውቃላችሁ? የእግዚአብሔር ሰው እንዳትዋሸኝ፣ አልለመንኩም አልለመንኩም። ሰውየው ግን በቃ ርቦኛል ስትለው እንጀራ በእንጀራ አይደለም የሚለው። ነቢያት ተሰበሰቡና ተሰበሰቡ። ሁሉም ታምራት የሰውየው እንደሱ ነው መሰለኝ። አሁን ሁሉንም እየጠራኋቸው ነው። ምን አለ? ተሰበሰቡ ነቢያት ሲሰበሰቡ ምግብ ስጧቸው አለ። አንዱ መጣና ቅጠል ሰብስቦ ቅል ከቶበት ከዛ አውጥተው ሲቀምሱት ወይኔ የእግዚአብሔር ሰው ሞት አለ ድስት ውስጥ አሉ። ድስት ውስጥ ራሱ ማን አለ? ሞት። ሃሌሉያ። ሞት አለ ሲሉ አትፍራ። ዱቄት አነሳና ጨምሮ ብሉት አለ። ሞትን ራሱ በሉት። ሃሌሉያ። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ኢየሱስ በሞት ላይ ስልጣን፣ አምላካችን የደህንነት ከሞት መውጣት በእርሱ ነው። ሞትን ዋጠው ታውቃላችሁ። ከዛ ያንን በልተው እንደጨረሱ አንዱ ለእግዚአብሔር ሰው ብሎ ትንሽ ጥፍጥፍ እንጀራና የዘቢብ እንጀራና ወይን ጠጅ ምናምን ሰብስቦ መጣ። ትንሽ ስጣቸው አለው። አስተናጋጁ እንዴ ብዬ ነው መሰጣቸው ይላል። ኤልሳ ነገር በቃል እንደሚቀየር ያውቃል። ኢየሱስ ጌታ ነው። ምን አለ ኤልሳ? በሉም አተረፉም ተብሎ ተጽፏል። በሉም ምን አሉም አተር። በኢየሱስ ስም ይሄ ዘመን ምንም ቢሆን ካንተ ቤት ግን መልካም እህል አይጠፋም። ካንተ ቤት ዘይት አይጠፋም፣ ቅቤ አይጠፋም። እመነኝ፣ ልዩነትህን እንድታይ ብዬ ነው ምነግርህ። ካንተ ቤት ጤፍ አይጠፋም። ትጠግባለህ፣ ታተርፋለህ፣ ለሌሎች ትሰጣለህ። ካንተ ቤት አይጠፋም። ሊመጣ ያለው ይመጣል አይደለም? ምንም ሊመጣ ይችላል ብያችኋለሁ ትናንት። አገር የሚበጠብጥ ነገር ሊመጣ ይችላል። ዓለም በኒኩሌር ሊበጠበጥ ይችላል። ምንም ሊመጣ ይችላል። ሊመጣ ያለው ይመጣል። My life በእምነቴ ውስጥ ነው። የተጠበቅኩ ነኝ። በመለኮት የተከለልኩ ነኝ። ምን አለ? እናንተ ግን በእምነት ትኖራላችሁ። አገሩ ላይ ምንም ይምጣ፣ እናንተ ግን በእምነት፣ እስኪ እኔ በእምነት እኖራለሁ። እናንተ በእምነት ነው የምትኖሩት። ኮቪድ መጥቶ ይኸው እኛ አለን በእምነት። ሃሌሉያ። ኮቪድ አልሄደም፣ አለን እኛ። ኢየሱስ ጌታ ነው። አሁንም በእምነት እንቀጥላለን። ብዙ ሊፈታተን ይችላል፣ ግን እንቀጥላለን። ኢየሱስ ጌታ ነው። ዓለም ሊናወጥ ይችላል፣ እንቀጥላለን። በእምነት ነው። አውሬው እዚህ ጋር ተገለጠ ተብሎ ራሱ አውሬው ዘንዶ ነው አይደል የምትፈሩት? ዘንዶው ራሱ እንዲህ ብሎ ቢመጣም በእምነት እንቀጥላለን። ዘንዶ ቻይና ቢሆን ይበላ ነበር። ኢትዮጵያ ስለሆነ ነው ሴጣን የፈራ ነው። ኢየሱስ ጌታ። አንዱ የቀለደው ቀልድ ነው። አዳምና ሔዋን ቻይና ቢሆኑ ኖሮ ፍሬውን ሳይሆን እባቡን ይበሉት ነበር። ራሱን እባቡን በልተውት እኛም በኃጢአት አንወድቅም ነበር። ጌታ ይመስገን።
So አያችሁት? ኤልሳ በሉ ምን አሉ? አተረፉ። የእግዚአብሔር ሰው እንዳትዋሸኝ። ምንም አልዋሸሽም። በአመቱ ልጅ ወለደች። ከትንሽ ጊዜ በኋላ ልጁ ሞተ። መጣችና ለባሏም አልነገረች፣ ለማንም አልነገረች። ነግሬህ ነበር አለችው። ነግሬህ ነበር። ምን አለ? ችግር የለውም ነይ እንሂድ አለ። አስነሳውና ልጅሽን ውሰጅ አለ። ሃሌሉያ! በኢየሱስ ስም የሞተ ነገር ሁሉ ከዚህ ስትመለስ ሕያው ሆኖ ታገኘዋል። የመጣኸው ይነሳል ብለህ ነው አይደለም? ይነሳል ብለህ ነው። በኢየሱስ ስም ይነሳል፣ ይነሳል። በእግሮቻችን እንቆምና ስለ ኢትዮጵያ፣ ስለ ቤተ ክርስቲያን፣ ስለ ራስህ ትጸልያለህ። ርዕስ ተሰጣጡ። እኔ ለኢትዮጵያ በዚህ ርዕስ ነው የምጸልየው ይሆናል በለ። እርስ በርስ ርዕስ ተሰጣጡ፣ ርዕስ ተሰጣጡ፣ ርዕስ ተሰጣጡ። ንገረው ርዕሱን፣ ርዕሱን ንገረው። ለኢትዮጵያ በዚህ ጉዳይ ነው የምጸልይ ብለህ ርዕሱን ንገረው። በዚህ ጉዳይ ለጥያቄ ሁሉ መልስ አለ። ማንኛውም ጥያቄ መልስ አለው። ማንኛውም ጥያቄ መልስ አለ። ከእግዚአብሔር ባሪያ ዘንድ መልስ አለ። መልስ አለ። መልስ አለ። መልስ አለ። መልስ አለ። መልስ አለ። ለጥያቄ ሁሉ መልስ አለ። የእግዚአብሔር ባሪያ ተናገር። ለጥያቄ መልስ አለ። ራጀሌ ደገሌ ባባሬ ጋቮሌ ደሜሌ ካቫሌ ደቤጌሎ ሮቦሲ ቢቢቢዲያ ራጀሌ ደገሌ ሪኮ ማማ ማማ ማሪያ ሬጀሌ ደገሌ ቦባባ ሬፖ ማማ ማሪያ ራጀሌ ደገሌ ዣቦላ ባቢራ ኪላ ቢባ ቢዳ ዲዳ ቦሲ ቢቢዲያ ራጀሌ ደገሌ ቤር። ተናገር። አንተ መልካም ነህ። ሃሌሉያ! በኢየሱስ ክርስቶስ ስም ጸልየናል። አሜን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ።